ሮቤል ጨመዳ እባላለሁ። ኢቫሱ ውስጥ አገለግላለሁ። እንደሚታወቀው የኢቫሱ ተቀዳሚ ዓላማ ተማሪዎችን በማገልገል የእግዚአብሔር መንግስት ማስፋት ነው። የእግዚአብሔር መንግስት ትምህርት በዓላማችን ውስጥ አንኳር ሀሳብ ስለሆነ የተከታታይ የቪዲዮ ትምህርት ተማሪዎች ስለ እግዚአብሔር መንግስት መጠነኛ ግንዛቤ እንዲጨብጡ ታስቦ የተዘጋጀ ነው። በዚህም መሰረት ዛሬ የምንመለከተው ርዕስ የመንግስቱ ባህሪያት የሚል ነው። አብዛኛውን ጊዜ ይሄንን የምንመለከተው ከማቴዎስ ምዕራፍ 13 ላይ ነው። በተለይ ማቴዎስ ምዕራፍ 13 ከቁጥር 24 እስከ 50 ድረስ ያለውን ይሄን ተመርኩዘን ስለ እግዚአብሔር መንግስት ባህሪያት ለመመልከት እንሞክራለን። በአጠቃላይ በማቴዎስ ምዕራፍ 13 ሰባት ምሳሌዎች አሉ። ከዚህ በፊት አንዱን ምሳሌዎች በተለይ ምሳሌ ተመልክተናል። የመንግስቱ ቃል የሚለውን ተመልክተናል። ዛሬ እንግዲህ የመንግስቱን ባህሪያት ለማብራራት በተለይ ስድስቱን ክፍሎች እንመለከታለን ማለት ነው፣ ወይም ስድስቱን ምሳሌዎች እንመለከታለን። በተለይ መንግስተ ሰማያት እችን ትመስላለች ወይም ደግሞ የእግዚአብሔር መንግስት፣ ማቴዎስ ላይ መንግስተ ሰማያት የሚለውን ቃል የእግዚአብሔር መንግስት የሚለውን የሚያመለክት ነው እና ይችን ትመስላለች ተብሎ የተዘረዘሩት ነገሮች እነዚህን ምሳሌዎች ማጥናት የእግዚአብሔርን መንግስት ባህሪያት ለማወቅ በጣም አስፈላጊ ነው የሚል እምነት አለኝ። ከዚህ በፊት በነበሩት ትምህርቶች እንደተመለከትነው የእግዚአብሔር መንግስት ሚስጥር ናት። የእግዚአብሔር መንግስት ሚስጥርነቷ ደግሞ በተለይ የመጣች ናት፣ እንደገና ደግሞ የምትመጣ ናት፣ የመጣች ናት፣ የምትመጣ ናት የሚለውን ሀሳብ በስፋት ተመልክተናል። ስለዚህ በአሁን ዘመን ያለን የመንግስት ልጆች የምንባል እኛ የእግዚአብሔር መንግስት የምትመጣ ናት፣ ከዛ ደግሞ የመጣች ናት ብለን የምናምን፣ መምጣቷን በማወጅ ውስጥ ሆነን እንደገና ደግሞ በሙላት መገለጧን በሙላት መምጣቷን ደግሞ የምንጠባበቅ ነን። ስለዚህ በዚህ time frame ውስጥ ባለንበት ጊዜ የእግዚአብሔር መንግስት ባህሪያት የሚባሉትን ማወቅ በተለይ እንደ መንግስት ልጆች ደግሞ እንዴት መኖር እንደሚገባን፣ ምን እያደረግን መኖር እንደሚገባን የሚጠቁም ነው ብለን ስለምናስብ በጣም important ነው ብለን እናስባለን። ስለዚህ በዚህ መሰረት የመንግስቱን ባህሪያት ብለን ስንመለከት ሶስት የመንግስቱ ባህሪያት ናቸው ብለን የምናስበውን ለማብራራት ሞክራለሁ። ቅድም እንደተናገርኩት ማቴዎስ ምዕራፍ 13 ከቁጥር 24 ጀምሮ እስከ 50 ባለው በእነዚህ ቁጥሮች ውስጥ የእግዚአብሔር መንግስት እችን ትመስላለች ተብለው ከተዘረዘሩ ምሳሌዎች በመነሳት የእግዚአብሔር መንግስት ባህሪያትን ለመረዳት እንግዲህ እንሞክራለን ማለት ነው። ሶስት ነገሮች በዚህ ክፍል discuss እናደርጋለን፣ በዚህ ክፍል እንመለከታለን። የመጀመሪያው የመንግስቱ እንቅፋቶች። ስለ መንግስቱ ባህሪያት ስንመለከት የመንግስቱ እንቅፋቶች እንዳሉ የመጀመሪያው የምንመለከተው ነው። ይሄንን ከማቴዎስ ምዕራፍ 13 ከቁጥር 24 እስከ 30 እንዲሁም ከምዕራፍ 13 ከቁጥር 47 እስከ 50 ባሉት በእነዚህ ሁለት ምሳሌዎች፣ በተለምዶ የእንክርዳዱ ምሳሌና በባህር ላይ የተጣለችው መረብ ምሳሌ ተብለው ከሚጠቀሱት ውስጥ ለመመልከት እንሞክራለን። ሁለተኛው የመንግስቱ ተስፋፊነት፣ ሌላው የመንግስቱ ባህሪ ተስፋፊነቷን የሚያመለክት ነው። ይህን ደግሞ ከማቴዎስ ምዕራፍ 13 ከቁጥር 31 እስከ 33 በተለምዶ የሰናፍጭ ቅንጣት ምሳሌና የእርሾ ምሳሌ ከሚባሉት ውስጥ ከነዚህ ውስጥ ለማየት እንሞክራለን። ሶስተኛው የመንግስቱ ባህሪ የመንግስቱ ክብርን የሚያመለክት ነው። ይህን ደግሞ ከማቴዎስ ምዕራፍ 13 ከቁጥር 44 እስከ 46 ባለው ለመመልከት እንሞክራለን። እንግዲህ ቅድም እንደተናገርኩት የመጀመሪያው የመንግስቱ እንቅፋቶች የሚለውን እንመለከታለን። ይሄን የምንመለከተው ማቴዎስ ምዕራፍ 13 ከቁጥር 24 እስከ 30 ያለውን በማንበብ ነው። እንደዚህ ይላል። ሌላ ምሳሌ አቀረበላቸው፣ እንዲህም አለ።
መንግሥተ ሰማያት በእርሻው መልካም ዘርን የዘራን ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱም ባሮች ቀርበው ጌታ ሆይ መልካምን ዘር በእርሻህ ዘርተህ አልነበረም? እንክርዳዱንስ ከወዴት አገኘ? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እርሱ ግን እንክርዳዱን ስትለቅሙ ስንዴውን ከእነርሱ ጋር እንዳትነቅሉ አይሆንም፣ ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜም አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለመቃጠል በየነዶ እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ ይላል። የዚህ ምሳሌ ትርጉም እናንተ ልታነቡት ትችላላችሁ። ከቁጥር 36 እስከ 43 ድረስ እንደዚሁ ይገኛል። ሌላው እዛው ላይ እንግዲህ ማቴዎስ ምዕራፍ 13 ከቁጥር 47 እስከ 50 ያለውን ብናነብ እንደዚህ ይላል። ደግሞ መንግሥተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች። በሞላችም ጊዜ ወደ ወደቡ አወጧት። ተቀምጠው መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት። በዓለም መጨረሻ እንዲህ ይሆናል፣ መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለያቸዋል፣ ወደ እቶን እሳት ይጥሏቸዋል። በዚያን ለቅሶና ጥርስ ማፋጨት ይሆናል ይላል። በእነዚህ ሁለት ምሳሌዎች የመንግስቱ እንቅፋቶች የሚለውን ሐሳብ ለመመልከት እንሞክራለን። እንደ ዋና ሐሳብ እንድንይዝ የሚፈለገው የእግዚአብሔር መንግስት በአሁኑ ዘመን ማለት ከመጣችበት ደግማ እስከምትመጣበት ባለው ዘመን ውስጥ እንቅፋት የለሽነቷን የሚያመለክት ነው። የእግዚአብሔር መንግስት በሙላት እስከምትመጣ ድረስ ከመንግስቱ እንቅፋቶች ጋር ሁሌ የመንግስቱ ልጆች እየተጋፈጡ የሚኖሩባት መንግስት እንደሆነች የሚያሳይ ነው። እዚህ ውስጥ ሶስት ነገሮች መመልከት እንችላለን። የመጀመሪያው የእግዚአብሔር መንግስት እንቅፋቶች በእግዚአብሔር መንግስት ውስጥ ሲኖሩ በመመሳሰል እንደሆነ የምንመለከተው ነው። እዚህ ቦታ ላይ በስንዴው መካከል የተገኘው እንክርዳድ እንደሆነ እንመለከታለን። እንክርዳድ ደግሞ በተለይ ግብርና የሚያውቁ ሰዎች ከስንዴው ጋር ተመሳስሎ የሚያድግ ነገር እንደሆነ እንመለከታለን። ሁል ጊዜ የእግዚአብሔር መንግስት እንቅፋት አሁን በምንኖርበት ዘመንም ቢሆን ከዚህ በፊትም በነበሩት ዘመናት ተመሳስሎ የመምጣት ነገር እንዳለው እንመለከታለን። በሌሎች ክፍሎች ውስጥ ጌታ ኢየሱስ ክርስቶስ ስለ አሳቾች ወይም ስለ መንግስቱ እንቅፋቶች ሲናገር አብሮ የሚናገረው ምንድን ነው? ተኩላዎች ተኩላዎች ሆነው እንደማይመጡ ግን የበግ ለምድ ለብሰው አስመስለው እንደሚመጡ የምንመለከትበት ነው። እንዲሁ ሐዋርያው ጳውሎስ በኤፌሶን መልእክት ላይ ምዕራፍ 4 ቁጥር 14 ላይ በአዲሱ መደበኛ ትርጉም እንደዚህ ይላል። እንግዲህ በማዕበል ወደፊትና ወደ ኋላ እየተነዳን በልዩ ልዩ አይነት የትምህርት ንፋስ በሰዎች ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት መሆን አይገባንም ይላል። እነዚህን ሰዎች እንዳይታለሉ የሚያስጠነቅቃቸው በምንድን ነው ሲባል በረቂቅ ተንኮሎች ነው። ረቂቅ የሚባለው ነገር ለዓይን ማይታይ፣ ማይዳሰስ፣ ማይጨበጥ ነገር ነው። ስለዚህ ያልተጠነቀቀ ሰው ሁሉ ይሄ ረቂቅ የሚባለው ነገር ሊወስደው እንደሚችል እንመለከታለን። ስለዚህ የመንግስቱ እንቅፋቶች በዚህ ዘመን፣ በአሁኑ ዘመን፣ በቤተ ክርስቲያን ዘመን በሚባለው ውስጥ ማለት ነው፣ እንዴት ነው የሚመጡት ሲባል አስመስለው ነው የሚመጡት፣ ረቂቅ ሆነው ነው የሚመጡት የሚለውን እንመለከታለን ማለት ነው። እንክርዳድ ሆነው ነው የሚመጡት፣ ስንዴን መስለው ነው የሚመጡት የሚለውን እንመለከታለን። የእግዚአብሔር መንግስት እንቅፋት የለሽ አይደለችም። የእግዚአብሔር መንግስት እንቅፋት የለሽ አይደለችም ግን ስንል እንዴት ነው ይሄ እንቅፋቶቹ እንዴት ነው የሚገለጡት ሲባል በማስመሰል፣ በመመሳሰል እንደሆነ የመጀመሪያውን ነገር ማየት እንችላለን። ሁለተኛው እነዚህ እንቅፋቶች የጊዜ ጉዳይ ነው እንጂ በፍሬያቸው ይገለጣሉ።
ምክንያቱም እዚህ ቦታ ላይ እንደሚናገረው ቁጥር 26 ላይ ስንዴው በበቀለና ባፈራ ጊዜ እንክርዳዱ ደግሞ የዛን ጊዜ ታየ ይላል። የጊዜ ጉዳይ ነው እንጂ የመንግስት እንቅፋቶች የሚባሉት በጊዜ ሂደት ውስጥ ማንነታቸው እየታየ ፍሬያቸው እየታየ የሚገለጡ ነገሮች እንደሆኑ እንደዚሁ መመልከት እንችላለን። የእግዚአብሔር መንግስት ልጆች ባህሪያቸው እግዚአብሔርን መምሰል ማፍራት እንደሆነ ሁሉ የነዚህም የእንቅፋት የሚባሉ ነገሮች ትምህርቶች ሊሆኑ ይችላሉ፣ ልምምዶች ሊሆኑ ይችላሉ። መገለጫቸው ምንድን ነው ሲባል ፍሬያቸው እንደሆነ እንመለከታለን። ይሄ ደግሞ በጥቂት ጊዜ ውስጥ ጊዜ በመስጠት ውስጥ የሚታይ ነገር እንደሆነ እንመለከታለን። በሶስተኛው ከዚህ ምሳሌ መረዳት የምንችለው እና ስለ መንግስቱ እንቅፋቶች አንዱ ማየት የሚገባን ነገር የእነዚህ እንቅፋቶች መጨረሻቸው ጥፋት እንደሆነ ነው። እዚህ ቦታ ላይ በሁለቱም ምሳሌዎች ላይ መጨረሻ ላይ እንክርዳዱም ተለቅሞ ወደ እሳት እቶን እንደሚጣል ይናገራል። እንዲሁ ደግሞ በመረብ የተገኙት አሳ ያልሆኑት ነገሮች እንደዚሁ ተለቃቅመው በእቶን ውስጥ እንደሚጣል እንመለከታለን። ይልቁንስ ደግሞ የእግዚአብሔር ልጆች የሚባሉት ወይም የመንግስቱ ልጆች የሚባሉት ደግሞ መጨረሻቸው ክብር እንደሆነ በዚህ ክፍል ላይ እንመለከታለን። ስለዚህ ከመንግስቱ ባህሪያት መካከል አንዱ እንቅፋት፣ የእግዚአብሔር መንግስት እንቅፋት የለሽ እንዳልሆነች፣ እነዚህ እንቅፋቶች ደግሞ መገለጫቸው እነዚህ ሶስት ነገሮች እንደሆኑ መመልከት ስለሚገባን ነው ይሄን የምናነሳው። ታዲያ በአሁኑ ዘመን በየካምፓሶቻችን ያለን ተማሪዎች ምንድን ነው ስለ መንግስቱ እንቅፋቶች ልናውቅ የሚገባው ነገር? Historically በታሪክ እንደምንመለከተው የእግዚአብሔር መንግስት ከእንቅፋት ነፃ ሆና አታውቅም። ከመጀመሪያው ጊዜ ጀምሮ፣ ከአንደኛው ክፍለ ዘመን ጀምሮ የተለያዩ አስተምህሮቶች፣ የተለያዩ ልምምዶች በማስመሰል ወደ እግዚአብሔር መንግስት ስራ እንደተቀላቀሉ፣ እንደተደባለቁ መመልከት እንችላለን። እነዚህ የስህተት አስተምህሮቶች፣ የስህተት ልምምዶች ደግሞ በምን አይነት መልኩ ነው የሚገለጡት ሲባል በማስመሰል እንደሚገለጡ መመልከት እንችላለን። ታዲያ የእኛ ክርስቲያኖች ድርሻስ ምንድን ነው እዚህ ውስጥ ሲባል የእኛ የክርስቲያኖች ድርሻ መጀመሪያው ጥርጣሬ ያሉብንን ነገሮች በሙሉ ሰከን ብለን ቀስ ብለን ፍሬያቸው በተለይ እስከሚገለጥ ድረስ መጠበቅና ማየት እንዳለብን እንመለከታለን፣ እንረዳለን። በተለይ ትምህርቶች፣ በተለይ ልምምዶች የእግዚአብሔርን ባህሪ በእኛ ውስጥ የሚያፈሩ ከሆነ obviously እነሱ ከእግዚአብሔር እንደሆነ መመልከት እንችላለን። ይልቁንስ ግን ከእግዚአብሔር ይልቅ ሰውን እንድንወድ፣ ከእግዚአብሔር ይልቅ ገንዘብን እንድንወድ፣ ተድላን እንድንወድ፣ ሌሎች ነገሮችን ከእግዚአብሔር ላይ አይኖቻችንን አንስተን እነዚህ የተዘረዘሩት ነገሮች ላይ ግን እንድናደርግ የሚያደርጉ ከሆነ እነዚህ ነገሮች በጣም በአይነ ቁራኛ ልናያቸው እንደሚገባ ማሳሰብ በጣም እንወዳለን። እውነተኛ ትምህርቶች ምን ያፈራሉ ሲባል የእግዚአብሔርን ባህሪ ነው ውስጣችን የሚያፈሩት። እግዚአብሔርን ብቻ እንድናመልክ፣ እግዚአብሔርን ብቻ እንድናስቀድም፣ እግዚአብሔርን ብቻ እንድናደንቅ፣ እንድናመን፣ እግዚአብሔር እንድንወድ፣ ወገኖቻችን እንድንወድ የሚያደርጉ ናቸው። ይልቁንስ ጥላቻን የሚዘሩ፣ ከእግዚአብሔር ይልቅ ሌሎች ነገሮችን አጉልተን እንድናይ ከሚያደርጉ ነገሮች በጣም መራቅ እንደሚገባን በዚሁ አጋጣሚ ማሳሰብ እወዳለሁ። በመጨረሻም ጌታ እንዳስተማረን መንግስት ትምጣ እያለን እየጸለይን ስንኖር የመንግስቱን እንቅፋቶች ግን በመለየት ከነሱ መሸሽ እንዳለብን ማሳሰብ እንወዳለን። ስለዚህ የመጀመሪያው ባህሪ የእግዚአብሔር መንግስት ባህሪ ከእንቅፋቶች ነፃ እንዳልሆነች የምንመለከትበት ነው። እንዲህ አይነት ትምህርቶችንና ሌሎች ቪዲዮዎችን ለማግኘት ይህንን channel subscribe እንድታደርጉ እንጋብዛለን።